የኢትዮጵያ ብሔራዊ ምርጫ ቦርድ ከተፎካካሪ ፓርቲዎች ጋር በምርጫ ማስፈጸሚያ ሕጉ ዙሪያ ዛሬ ማካሄድ ጀምሮት የነበረው ውይይት ባለመግባባት ተበትኗል። ውይይቱ ሊቋረጥ የቻለው የፖለቲካ ፓርቲዎች ከዚህ ቀደም የኢትዮጵያ ምርጫና የፖለቲካ ፓርቲዎች ሕግ አዋጅ ሆኖ ከመውጣቱ በፊት ረቂቁ ላይ የሰጡት አስተያየት ግብዓት ሆኖ አላገለገለም የሚል ሀሳብ ስላላቸው እንደሆነም ተገልጿል። በመሆኑም የኢትዮጵያ የምርጫና የፖለቲካ ፓርቲዎች ሕግ አዋጅ ለማስፈጸም በወጣው ረቂቅ ደንብ ላይ ከመወያየታችን በፊት በአዋጁ ላይ ያነሳነው ጥያቄ ሊመለስልን ይገባል ሲሉ የፖለቲካ ፓርቲዎቹ ጠይቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ አዋጁ በሕዝብ ተወካዮች ምክር ቤት የጸደቀ በመሆኑ ከዚህ በኋላ ቦርዱን የሚመለከት ጉዳይ እንዳልሆነ አስገንዝበዋል። በመሆኑም እንደ ተቋም የአዋጁን ማስፈጸሚያ ደንብ ማውጣትና መተግበር ስለሚያስፈልግ የፖለቲካ ፓርቲዎች እንደ ባለድርሻ አካላት በረቂቁ ላይ ሀሳብ እንዲሰጡ ጠይቀዋል። ነገር ግን የፖለቲካ ፓርቲዎቹ አባላት ከዚህ በፊት በአዋጁ ረቂቅ ላይ የሰጠነው ሀሳብ ግብዓት ሆኖ ባለማገልገሉ አሁን በዚህ ደንብ ላይ የምንሰጠው አስተያየት ግብዓት ይሆናል የሚል እምነት የለንም ብለዋል። በዚህ የተነሳም ለግማሽ ቀን ተጠርቶ የነበረው መድረክ ካለ ስምምነት ተበትኗል። የምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳና ሌሎች የቦርዱ አባላት የፖለቲካ ፓርቲዎቹ በሌላ ጊዜ ለውይይት ተዘጋጅተው እንዲመጡ አሳስበው ያላቸውን ጥያቄም በጽሁፍ ለቦርዱ እንዲያቀርቡ ጠይቀዋል። ረቂቅ ደንቡ ፓርቲዎቹ ተወያዩበትም አልተወያዩበትም መጽደቁ ስለማይቀር ለፖለቲካ ሂደቱ ስኬት ሲባል ቢወያዩበት ይመረጣልም ብሏል። ምርጫ ቦርዱ ከተፎካካሪ የፖለቲካ ፓርቲዎች ጋር አገር አቀፍና የክልል ፓርቲዎች ማሟላት የሚገባቸው ግዴታ ለማስፈጸም የወጣው መመሪያ ላይ ነው ውይይት ለማድረግ አጀንዳ ይዞ የነበረው። በውይይቱ ላይ በርካታ ተፎካካሪ የፖለቲካ ፓርቲ አመራሮችና ተወካዮች ተገኝተው የነበረ ቢሆንም አጀንዳው ከተነበበ በኋላ ግን ውይይቱ ማካሄድ አልተቻለም። ፓርቲዎቹ የምርጫና የፖለቲካ ፓርቲዎች ሕግ ከመጽደቁ በፊት በረቂቅ ሕጉ ላይ የሰጠነው አስተያየት የሕጉ አካል አለመደረጉ አስከፍቶናልም ብለዋል። ምርጫ ቦርድና ተፎካካሪ ፓርቲዎች ለመወያየት ተገናኝተው ባለመግባባት ውይይታቸው ሲቋረጥ ያሁኑ ለሁለተኛ ጊዜ ነው።